ሰላም ጤና ስጥልኝ፣ እንዴት ከርማችኋል? ሰለሞን ነኝ። አሁንም ከላስ ቬጋስ ከተማ Tech Talk ሰለሞን በኢቢኤስ ከዚሁ ጉዞውን ይቀጥላል። እጅግ በጣም ግዙፍ የሆነ በዓለም ላይ አንደኛ የሚባለው የ innovation show ነው። ስሙ ደግሞ Consumer Electronic Show ይባላል። ለ50ኛ ዓመት ዘንድሮም በዚሁ ግዙፍ በሆነው ከተማ ትዕይንታቸውን እያቀረቡ ነው። ከ4000 በላይ ኩባንያዎች ከ30 ከ40 እስከ 100 ሺህ ያህል አዳዲስ ፈጠራዎች በዚህ ይታያሉ። ሁሉንም cover ማድረግ አልችልም፣ ግን best የምላቸውን አጋጣሚ የተዘዋወርኩ ከማያቸውን እኔ ወደ እናንተ አቀርብላችኋለሁ። ስለዚህ እጅግ በጣም በርካታ ከሆኑት ውስጥ የተወሰኑትን ነው ባለፉት ሳምንታት ሳስቃኛቸው የቆየሁት። ዛሬም ይህንኑ ጉዞ ቀጥላለሁኝ። እንደምትወዱት ተስፋ አደርጋለሁኝ። አብራችሁኝ እንግዲህ ይህንን ትዕይንት እንድትከታተሉ ጋብዛችኋለሁ። መልካም ቆይታ። አሁንም እንግዲህ የምንገኘው በዚሁ በኤግዚቢሽን ውስጥ ነው። የላስ ቬጋስ Convention Center Consumer Electronic Show Innovation Show የሚታይበት። ስንዘዋወር ደግሞ ያገኘነው ነገር እዚህ ከኋላ እንደምታዩት የ communication የቴሌኮሙኒኬሽን ቴክኖሎጂ ነው። የ 5G announce የተደረገበትም event ነበር የዚህ አመቱ የኮንቬንሽን እንግዲህ ዝግጅት ማለት ነው። ስለዚህ Qualcomm ይባላል ኩባንያው። ይሄ ኩባንያ ብዙ የ communication device ኦችን እና በጣም በርካታ የቴክኖሎጂ እቃዎችን በማቅረብ የሚታወቅ ኩባንያ ነው። በአሁኑ አመት ደግሞ 5G፣ 4G እና 3G የፈጠረ ኩባንያ ነው ይሄው ኩባንያ። እና በአሁኑ ደግሞ የ 5G ቴሌኮሙኒኬሽን እጅግ በጣም ፈጣን የሆነ ይፋ አድርጓል ማለት ነው በዚሁ event ላይ። 5G እስከ 5 gigabit per second ፍጥነት አለው። ይሄን እንግዲህ አሁን በጣም latest ከሚባለው ከ 4G እንኳን ብናወዳድረው 4G በአሁኑ ሰዓት ያለው ስልካችን 4G እዚህ ላይ ያለው 4G ተጠቃሚ ነን ብለን ብንል እስከ 13 megabit per second ነው እንግዲህ መጠቀም የምንችለው። 5 gigabit per second ማለት 5000 megabit per second ማለት ነው። ስለዚህ 5000 ከ13 ጋር ነው እያወዳደርን ያለ ነው። Of course 5000 megabit per second ሲባል ያንኑ capacity ወይ ብቃት በዚህ ስልክ ላይ እናገኛለን ማለት አይደለም። ግን ያን ያህል ድረስ ብቃት አለው ከተባለ maybe 100 እና 200 300 megabit per second በስልካችን ላይ እንግዲህ ኢንተርኔትን ማግኘት እንችላለን ማለት ነው። ይሄ this is amazing። ይሄ ብዙ ነገሮችን የሚቀይር the game changer ይሉታል ፈረንጆቹ። ብዙ ነገሮችን መቀየር የሚችል ነገር ነው። እንግዲህ ይሄ በአሁኑ ሰዓት ላይ እንዳልኳችሁ the internet of things ወይም የነገሮች ሁሉ ኢንተርኔት ማለት ሁሉም ነገር ከኢንተርኔት ጋር የተያያዘበት ዘመን ላይ እንገኛለን። መኪና ከቤታችን፣ ቤታችን ከስልካችን፣ ስልካችን ከዚህ እጃችን ላይ ከምንለብሰው መነጽር፣ ከየጤንነት መቆጣጠሪያ device ኦቻችን ሰሞኑን ሁሉ አንዳንዶቹ ሳሳያችሁ ቆይቻለሁ። ይሄ ሁሉ ነገር the internet of things ይባላል እና ይሄ ነገር የበለጠ ወደሚቀጥለው level የሚሄደው ደግሞ speed ኡ ሲጨመር ነውና ይሄ እንግዲህ የ 5G ቴክኖሎጂ ይሄ በጣም የበለጠ ያፋጥነዋል ተብሎ ይታሰባል። በ2019 ዓ.ም. ለዓለም አቀፍ ጥቅም ለተጠቃሚዎች የሚውልበት አገልግሎት ላይ የሚውልበት ሁኔታ እየተመቻቸ እንዳለ ነው የተናገሩት። በዚህ ዓመትና በሚቀጥለው ዓመት የሙከራ ስርጭት ወይም ደግሞ ፕሮግራሙ ይተላለፍና ለተጠቃሚዎች በተወሰነ ቦታ ላይ በ2019 ለሁሉም ሰው በጥቅም ላይ እንደሚውል ይጠበቃል። እንግዲህ 5G እንግዲህ 4G ራሱ አሁን አሮጌ የሚባልበት ዘመን ላይ እንገኛለን ማለት ነው። እንግዲህ እዚህ አሁን የምንገኘው የ BMW i8 የሚባል መኪና ነው።
With all that said, if you are interested in getting the car, the line is over there.
ይሄ ስለ መኪናው ትንሽ ብነግራችሁ ይሄ ሙሉ በሙሉ electric car ነው።
And Fu's rather quickly because Shay is just a great traffic manager.
100% ኤሌክትሪክ መኪና ነው።
She gets in and out.
ነገር ግን ይሄኛው መኪና ለየት የሚያደርገው ምንድነው?
She gives you the full experience.
Autonomous car ማለትም ራሱን በራሱ መንዳት የሚችል መኪና ነው።
She tells you a little bit about it. And with it, oh wow, hey, we have the GPS on today inside the car.
እዚህ ጋር ላይ ያደረኩት መነጽር መኪናው መንገድ ላይ በሚሆን ጊዜ ምን አይነት experience እንደምታደርጉ የሚያሳያችሁ ነው። መኪና ፊት ለፊት ሲመጣ፣ አደገኛ ነገር ሲከሰት ወይም ደግሞ መኪናው መቆም ሲኖርበት ያን የሚያሳያችሁ ነገር ነው።
Oh, very nice.
እንግዲህ ይሄ መነጽሩ መንገድ ላይ ስትሆኑ የሚያሳያችሁ ነው። ስለዚህ right now የመኪናውን ቴክኖሎጂ ብቻ ሳይሆን የ augmented reality ከዚህ ሰሞኑን በሙሉ cover ሳደርግ ቆይቻለሁኝ።
So with all of that said, once again, two different experiences.
ያንን ነገር ነው የሚያሳያችሁ። ልክ እየነዳችሁ እንዳላችሁ ያለውን ነገር በዚህ ውስጥ እያየሁኝ ነው።
You have the third person view, like my friend Amanda here is showcasing.
አሁን ውጭ ያለውን ነገርም እያየሁ በዚህ HoloLens የ Microsoft HoloLens ነው።
If anyone is interested in that, please find one of my friends here in the green.
በዚህ ውስጥ ደግሞ ያንን ነገር simulate ያደርግልኛል፣ አስመስሎ ያሳየኛል ማለት ነው።
Amber's fantastic.
ስለዚህ ይሄ መኪና powered የሆነው በ Intel ነው።
Kathleen's fantastic.
Intel ን ብዙዎቻችሁ የምታውቁት የኮምፒውተሮቻችንን processor ሲሰራ ነው የምታውቁት።
We also have two other people. We have Pete is around here. Pete's right here.
አሁን ደግሞ ሁልጊዜ በጣም ደጋግሜ የማወራው ነው፣ የመኪና ቴክኖሎጂ አሁን ወደሚቀጥለው level እየደረሰ ነው።
And we also have my friend Megan and Rich. They're actually standing outside of the pillars. If you want to look at the pillars looking in, talks a little bit about what I've kind of covered.
መኪናዎች ራሳቸውን የሚነዱበት። እንግዲህ Intel ም እዚህ ነገር ውስጥ ተባብሮ ከ BMW ኩባንያ ጋር በመተባበር data ውን provide የሚያደርገው ወይም power የሚያደርገው የ Intel ኩባንያ ነው ማለት ነው።
It gives you better of a visualization of what that pillar is about. So, for instance, in the car one, you would actually pick a city, and the car will actually dynamically download that map, and then it will showcase the car driving through that specific city skyline.
ይሄ መኪና 5G አለው። 5G አሁን ቀደም ብዬ አሳይቻችኋለሁ። መኪናው ራሱ በላዩ ላይ 5G አለው። ስለዚህ ይሄ መኪና ልክ እንደ ማንኛውም ከኢንተርኔት ጋር እንደተገናኘ device መረጃ መቀበልና መላክ ይችላል።
Under cloud, you'll be able to actually see things that relate to machine learning, deep learning, and also neural networks.
ስለዚህ በዛ የተነሳ በዙሪያው ባሉት sensor ኦችና ራዳሮች እና በ 5G connection አማካኝነት ይሄ መኪና እንግዲህ ሙሉ በሙሉ ራሱን ይነዳል። እናንተ እዚህ መኪና ውስጥ ስትቀመጡ የምትፈልጉትን ስራ መስራት ትችላላችሁ።
So these are the different things that allow the car to take advantage of all the collective data and knowledge and experience of other drivers, right?
መንዳት አይጠበቅባችሁ ማለት ነው። ይሄ ነው እንግዲህ የወደፊቱ የ autonomous car ወይም ደግሞ የ driverless car ወይም ደግሞ የሰው አልባ መኪና እንግዲህ እዚህ ደረጃ ደርሷል ማለት ነው።
So maybe your car only drives 2 hours a day, but another guy drives 6 hours a day because it's a road warrior.
እና እንዳልኳችሁ እንደገና እዚህ መነጽር ውስጥ የማየው መኪናው ራሱን በሚነዳ ጊዜ መንገድ ላይ የሚኖረኝን experience simulate አድርጎ የሚያሳየኝ ነገር ነው ማለት ነው።
Your car will be able to have not only both the 6 and the 2-hour data, but also yours as well.
Basically ይህን ይመስላል የ BMW i8 መኪና።
So overall, you'll be able to just have a collective intelligence all the way through.
መኪናው በራሱ በጣም በጣም amazing መኪና ነው። ምክንያቱም የኤሌክትሪክ መኪና ነው ብያችኋለሁ።
And that's really important because that any new software you find
መኪናው በአሁኑ ሰዓት ራሱን Drive ማድረግ የማይችለው normal መኪናው ይሄ መኪና የሚሸጠው 140 ሺህ እና ከዛ በላይ የአሜሪካን ዶላር ነው። እንግዲህ ምናልባት ደግሞ የ driverless car ብቃት ሲከተትበት ስንት ብር እንደሚሸጥ ማሰብ ትችላላችሁ። Basically እንግዲህ የ BMW autonomous car ይሄን ይመስላል። ከኢንቴል ጋር ተባብሮ እንግዲህ የሚሰራ ቴክኖሎጂ ነው ማለት ነው። እዚህ አሁን የምንገኘው ደግሞ amazing የሆነ car ገና በዚሁ show ላይ የተዋወቀ፣ ማክሰኞ ዕለት ከ3 ቀን በፊት፣ ከ2 ቀን በፊት ማለት ነው፣ የተዋወቀ የኤሌክትሪክ መኪና ነው። ብዙዎቻችሁ እንደምታውቁት ከዚህ በፊት ብዙ ጊዜ cover አድርጌዋለሁ። ቴስላ የሚባል መኪና በአሜሪካኑ የኢላን መስክ አምራችነት የሚመረት መኪና አለ። But this one አዲስ የሆነ መኪናና ተፎካካሪ የሆነ መኪና ተብሎ ይጠበቃል። ስሙ Faraday Future ወይም FF ይባላል። ምልክቱ እዚህ እንደምታዩት FF ይላል። So 100% electric car ነው። ልክ እንደ ማንኛውም የቤንዚን engine መኪና ከ2 እስከ 2.63 ሰከንድ ውስጥ እስከ 60 mile per hour accelerate ማድረግ ይችላል። This is amazing የሆነ የ engine capability ያለው ማለት ነው። ውስጡ እንግዲህ ያው አዳዲስ ቴክኖሎጂ ስለሆነ ውስጡን ፊልም ማድረግ አይፈቀድም። ያው ቀስ በቀስ ራሳቸው ናቸው reveal የሚያደርጉት። ነገር ግን በአይኔ ውስጡን ሳየው it's amazing። የአውሮፕላን cockpit ነው የሚመስለው። በጣም ትልቅ የ touch screen display አለው። Everything is push button ወይ ደግሞ touch screen ነው፣ የሚነካ button ም የለውም። እንደምታዩት ፊት ለፊቱም በጣም it's amazingly designed architecture ነው። እንግዲህ ባለቤትነቱ የቻይና ሚሊዮነር ግለሰብ ነው። ይሄንን መኪና concept ኡን ፈጥሮ እንግዲህ ለጥቅም ለማዋል ጥረት እያደረገ ያለው። ፋብሪካው የሚገኘው በአሜሪካን ሀገር ውስጥ፣ ስለዚህ በሁለቱ ሀገሮች partnership እና ባለሀብቶች አማካኝነት የሚሰራ መኪና ነው ማለት ነው። እንደምታዩት የአምቢየንሱ፣ የባዲ ስትራክቸሩ፣ የካሲሱ እንደምታዩት looks so amazing። Even chamber ይሄ ምንድን ነው bumper ኡ ራሱ ቀስ ብሎ LED መብራት የሚያበራ አለው በውስጡ። እንደተነገረን ከሆነ ይሄ መኪና ሙሉ በሙሉ ኤሌክትሪክ መኪና ከመሆኑም ባሻገር some sort of autonomous capability አለው። ስለ driverless car ብዙ ጊዜ ነግሬያችኋለሁ እና ይሄም መኪና ለምሳሌ shopping center ጋር ወይ ደግሞ ቤታችሁ ጋር ስትደርሱ ጋራጅ ድረስ መንዳት ካልፈለጋችሁ push button ከስልክ ከስማርትፎናችሁ ላይ ወይም ደግሞ እዛ ውስጥ የ park self park የሚል option እንዳለው የተነገረኝ አድርጋችሁ መግባት ነው። ስለዚህ መኪናው ራሱን ወስዶ available የሆነ የ parking space ፈልጎ ራሱን ማቆም ይችላል ማለት ነው። ስለዚህ ይሄ እንግዲህ electric car plus autonomous capability ኖሮት እንግዲህ የወደፊቱ መኪና ነው። እንደምታዩት የ 21st century መኪና የሚመስለው። እስካሁን ድረስ በ electric car፣ 100% electric car እንግዲህ ተፎካካሪ ያልተገኘለት የቴስላ መኪና ነበረ ማለት ነው። አሁን እንግዲህ የ Faraday Future መጥቷል። FF እንደምታዩት looks so amazing። ባለቤቶቹ እንደነገሩን ከሆነ pre-order እየተቀበሉ ነው ያሉት። ስለዚህ በብዙ ሺህ የሚቆጠሩ ሰዎች already መኪናው በትዕዛዝ እንዲሰራላቸው ትዕዛዝ ሰጥተዋል እና ሰዎቹ እንደነገሩኝ ከሆነ በ2018፣ ከአንድ ዓመት በኋላ ማለት ነው፣ በመንገድ ላይ የሚታይ መኪና ይሆናል ማለት ነው። ይህ መኪና እንደምታዩት እንግዲህ even ዲዛይኑ ከማማሩን ባሻገር aerodynamic capability አለው ማለት ነው። ያ ማለት ምንድን ነው? መኪናው ሲሰራ aerodynamic ብዙ ጊዜ ጠቅሼዋለሁ በ show ላይ፣ ንፋስ በ speed ኡ ላይ interfere እንዳያደርግ የሚደረግ ነገር። ስለዚህ ያን ዲዛይን ሲያደርጉት እንደዛ አድርገውታል። Even ጎማው ራሱ ይሄ ጎማ በጣም speed በሚጨምር ጊዜ እዚህ ጋር ይሄ የምታዩት ጥቋቁር ነገር ይዘጋል። ስለዚህ በዚህ አየር በዚህ ውስጥ እንዳይገባ፣ አየር ከገባ speed ኡ ስለሚቀንስ ያን ሁሉ ይዘጋል። ስለዚህ aerodynamically በጣም wonderful በሆነ መንገድ የተሰራ ነው። ሌላው amazing የሆነ ነገር የበሩ አከፋፈትና የአነዳድ ስራው ነው። እዛ በሩ ጋር ካሜራ አለው። ስለዚህ ካሜራው ላይ የእናንተን face recognize ያደርጋል። መኪናውን ባለቤቱ ማን እንደሆነ ያውቃል። ከፈለጋችሁ ደግሞ facial recognition ኑን ለምትፈልጉት ሰው assign ማድረግ ትችላላችሁ። ስለዚህ ፊታችሁን አይቶ በሩን ይከፍትላችኋል ያለ ቁልፍ ማለት ነው። ስለዚህ መኪና ውስጥ ከገባችሁ በኋላ app ም አለው። በ app ኣችሁ ስልኩ መኪናውን ማስነሳት፣ መኪናውን መቆጣጠር፣ መንዳት ትችላላችሁ ያለምንም ቁልፍ አጋዥነት ማለት ነው እንግዲህ። ስለዚህ በ facial recognition አማካኝነት በሩ ይከፈታል፣ ይነዳል፣ ይገባበታል፣ ይወጣበታል። ለሰውም ያንን assign ማድረግ ትችላላችሁ። በዚህ መሰረት ትንቀሳቀሳላችሁ። መስታወቱን ከዚህ ጋር አይታችሁት እንደሆነ በጣም ትንሽዬ ነች እና እኛም የጠየቅነው ምንድን ነበር፣ መስታወቱ የት አለ? ከኋላ የሚመጡ መኪኖችን ማያ ነበር ያለው። ነገር ግን ያ እዛ ጋር የምታዩት በመስታወት ፋንታ ካሜራዎች፣ high definition ሁለት ካሜራዎች አሉ። ስለዚህ ከጎን ያለውንና blind spot የሚባል አለ። ብዙ ሾፌሮች ታውቁታላችሁ። መኪና ከየቱ ጋር እንዳለ የማይታይበትን ቦታ ሁሉ capture አድርጎ እዛ በውስጥ ያለው መስታወታችሁ ላይ መስታወት ሳይሆን የቪዲዮ display አለው ማለት ነው። ስለዚህ ከኋላ ያለው መኪና የምታዩት በካሜራው አማካኝነት ነው ማለት ነው። This is really really electric መኪና ከመሆኑና partially autonomous ከመሆኑም ባሻገር amazing የሆነ የቴክኖሎጂ ብቃት የተካተተለት መኪና ነው እንግዲህ Faraday Future። እንግዲህ አሁንም የመኪና ቴክኖሎጂ ያለበት ቦታ ላይ የተዘዋወርን ስናይ ያየነው መኪና ነው ይሄ። ሰሞኑን ባለፉት show ዎች ላይ አሳይቻችሁ ነበር ስለ 3D printing። 3D printing ብዙ ነገሮች እያተመ ነውና የሚቀጥለውን ቴክኖሎጂ completely ሊቀይረው የሚችል ነው በብዙ ነገር ብዬ ነግራችሁ ነበር። አሁን ደግሞ እየተዘዋወርን ስናይ ይሄን 3D printed car እዚህ ጋር ቀረብ ብላችሁ ብታዩት የመኪናው ስምና ከስሩ 3D printed ይላል እና ምን ምኑ እንደታተመ ቀጥሎ ያለው ጋር ወስጄ አሳያችኋለሁ። ግን basically የዚህ መኪና አሰራር ብዙ የሆነ ዋና ዋና structure ኦቹን በ 3D በማተም እንግዲህ የመኪና manufacturing ን በጣም ርካሽ ማድረግና የተቀላጠፈ ማድረግ እንዲሁም ደግሞ environmentally safe ማድረግ ነው። ብዙ ጊዜ በብረት ሲሰራ ከላዩ ላይ ተቆራርጦ የሚወድቅ እቃ አለ፣ የሚቀናንስ አለ። ያ ብዙ ብክለት ያስገኛል። ይሄኛው ግን ያላችሁ material በመጠቀም እያተማችሁ ነው የምትሰሩ። ስለዚህ በ manufacturing additive እና subtractive ይባላል። ይሄኛው additive ነው። እየጨመራችሁ material ኣችሁን እየደራረባችሁ በመስራት ምንም ነገር ሳይባክን የሚሰራበት ነው። Body ው በጣም በጣም ቀላል የሆነ material titanium የሚባል አለ። በጣም ጠንካራ ነገር ግን እጅግ በጣም ቀላል ነው። ይሄ መኪና 1400 ፓውንድ እንደሚመዝን የተነገረኝ። በጣም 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 ቀላል ነው። ክብደቱ ግን 750 horse power አለው። ስለዚህ እጅግ በጣም ፈጣንና ነዳጅ ቆጣቢ ሆኖ የተሰራ በ 3D printer የታተመ መኪና ማለት ነው። የውጭ body ው በ 3D printer አይደለም የተሰራው፣ ዋናው structure ኡ ነው። ዋናው ውድ የሆነው part ነው 3D print የተደረገው። እሱን እዛ ጋር ወስጄ ያሳያችኋለሁ። ቅድም ያሳየኋችሁ መኪና እንግዲህ 3D printed የሆነ መኪና ያልኳችሁ የ body structure ኡ ይሄ ነው። ከዚህ ውስጥ አብዛኛው percent፣ ብዙ percentage የሚሆነው በ 3D printed በሆነ በ titanium material እንደተሰራ ነው እንግዲህ ኢንጂነሮቹ ያብራሩልን። የዋናው የመኪናው chassis የሚባለው ይኸው እንዳለ እዚህ ውስጥ ያለው structure ድሮ በብረት በጣም ውድ በሆነ የ manufacturing process ይሰራ ነበረ። በዚህ ላይ ክብደት ነበረው፣ ብረት ነበረ። አሁን ግን የ titanium material ን በመጠቀም እንዳለ የመኪናውን ዋና structure body ውን እንግዲህ እንደዚህ በ 3D print አድርገው ሰርተውታል ማለት ነው። ለዚህ ነው የ cost ኡም በጣም የሚቀንሰው እንዲሁም ደግሞ የመኪናውን ቀላል ሆኖ የሚገኘው። ከዚህም በተጨማሪ ደግሞ ፈጣን የሆነ manufacturing የሚሰራው እንግዲህ ከዚህ የተነሳ ነው። It's amazing, we are living in a time በ 3D printed በሆነ መኪና፣ የታተመ መኪና የምናሽከረክርበት ጊዜ ላይ እንግዲህ እንገኛለን። ይህን ይመስላል እንግዲህ በ 3D printed የሆነ የመኪና ቴክኖሎጂ። ስለዚህ አንድ ነገር ለመናገር ያህል 3D printed ስንል ሁሉ ነገር 3D printed መሆኑ እንዳልሆነ ለመግለጽ እፈልጋለሁኝ። ሌላው ከሌላ already የተሰሩ piece ኦች፣ part ኦች ካሉ እነሱ ደግሞ መጥተው ይገጣጠማሉ። በ technical አጠራሩ off the shelf ወይ ደግሞ already የተሰሩ እቃዎች እንደማለት ነው። እነሱ መጥተው ይገጣጠማሉ። ለምሳሌ ጎማው፣ engine ኑ፣ ሌሎች መብራቱ፣ የመብራት አምፖሎቹ፣ ሌሎች እጅግ በጣም በርካታ የሆኑት የመኪና ክፍሎች already አቅራቢዎች አሉ። እነሱ ከነሱ መጥተው ይገጣጠማሉ። ነገር ግን ዋና የመኪናው structure 3D printed መሆኑን ለመግለጽ እፈልጋለሁ። አሁን እንግዲህ የመኪና ቴክኖሎጂ በምንቃኝበት ቦታ ላይ ነው የምንገኘው። ቀደም ሲል ያሉትን አሳይቻችኋለሁ። አሁንም ደግሞ እዚህ ጋር አንድ amazing መኪና ስላየን ስለሱ ትንሽ ልንገራችሁ ብዬ ነው ወደ ሌላ ቦታ ከመሄዳችን በፊት። LeSEA Pro ይባላል። ሙሉ በሙሉ የኤሌክትሪክ መኪና ነው የሚሆነው። Concept car ነው ይሄ። ከ3 ከ4 ዓመት በኋላ ለተጠቃሚዎች እንደሚውል ተገልጾልናል። ሙሉ በሙሉ 100% የኤሌክትሪክ car ነው። እንዲሁም ደግሞ 100% autonomous car ነው። ከፈለጋችሁ ሰው ሊቆጣጠር ነው ሊነዳው ይችላል። ነገር ግን ሙሉ በሙሉ autonomous ማድረግ የሚቻልበትም ብቃት ተካቶለታል። እዚህ ጣሪያው ላይ እንደምታዩት 360 ዲግሪ የተሽከረከረ sensing LiDAR ይባላል። የ 3D moving object ኦችን sense አድርጎ መናገር እና ማወቅ፣ መኪናው መቆም ካለበት እንዲቆም ያንን ሁሉ መቆጣጠር የሚችልበት ብቃት አለው። እንዲሁም ደግሞ የፊት ለፊትና የኋላ የመኪናው ክፍል special የሆነ sensing እና የራዳር ቴክኖሎጂ አለው። ከ object ን ተንቀሳቃሽ object ን ከፊት ለፊቱ ያለ መኪና ጋር እንዳለና እንደሌለ የሚለይበት ማለት ነው። It looks amazing። ውስጡ እንደምታዩት የፊት ለፊት መቀመጫው የሆነ የ space shuttle መቀመጫ አይመስለው። ከኋላ ያለውን አይታችሁት ከሆነ ደግሞ የስፖንጅ ነው። Actually adaptive foam ይባላል። ምንድን ነው፣ እንደ ሰውነታችሁ ቅርጽ መስፋትና መጥበብ ይችላል። እንደምታዩት የተደራረበ ስፖንጅ ነው የሚመስለው። ነገር ግን ልክ እንደ ሰውየው ቅርጽ እንደዛ እንደሚቀመጠው ወይ እንደምትቀመጠው ሰው ቅርጽ ራሱ መቀየር ይችላል። ስለዚህ ምቾቱ በጣም ከፍተኛ ነው የሚሆነው ማለት ነው። This is amazing። በጣም ብዙ screen ኦች አሉት ከኋላ ያሉት ወንበሮች ላይ፣ በ passenger ኡ side ያለው dashboard ራሱ ሙሉ በሙሉ screen ነው። ስለዚህ actually ኢንጂነሮቹ እንደገለጹልኝ ከሆነ ወደፊት concept ኡ ከሆነላቸው እንደ ማድረግ የሚፈልጉት ከ smart home ኦቻችሁ ጋር ሁሉ connected ነው ይሄ መኪና። ለምሳሌ ቤታችሁ ቁጭ ብላችሁ movie እያያችሁ ከነበረ እና ጓደኛችሁ ከጋቢና ሆኖ ያንን movie እያየ መቀጠል ከፈለገ እናንተም መኪናው autonomous ስለሆነ driver ኡ ማየት የሚችልበት ሁኔታ አለ። ልክ መኪናው autonomous ላይ ሲሆን እናንተም screen ማየት የምትችሉበት ብቃት ይኖረዋል ማለት ነው። አለበለዚያ ለ driver ኡ distracted እንዳይሆን እንዳያይ ይደረጋል። ቤታችሁ የጀመራችሁትን movie እዚህ መኪና ውስጥ መጨረስ የምትችሉበት ብቃት ሁሉ እንዳለው ነው የተነገረኝ፣ ከመኪናው ጋር connected ስለሚሆን ማለት ነው። እንግዲህ የዚህ የመኪና system ምክንያቱም connection አለው፣ የ 3G የ 4G connection ወይ የ 5G connection ይኖረዋል። በዛን ጊዜ 5G will become popular።
ከዛ የተነሳ ይሄን ሁሉ ነገር በውስጡ ያካትታል ማለት ነው። በዚህ የተነሳ ይሄ መኪና እንግዲህ completely fully entertainment system ያለው ኤሌክትሪክ መኪና እንዲሁም ደግሞ 100% autonomous ወይም driverless car ይሆናል። ሌላ interesting ነገር ልንገራችሁ። መኪናው ራሱ እንዲነዳ ከፈለጋችሁ ያ መሪው የምታዩት ታጥፎ ወደ ውስጥ መግባት ይችላል። ስለዚህ መሪው ሙሉ በሙሉ ወደ ውስጥ ገብቶ እናንተም enough space ይኖራችኋል ማለት ነው። ስለዚህ መኪናውን በምትነዱት ጊዜ መሪውን ከፊት ለፊታችሁ ማጥፋት ትችላላችሁ። እንግዲህ ወደ ውስጥ እየቀረጽን እናሳያችኋለን። በጣም ብዙ display system አለው። Monitor ኦች በየቦታው አሉት። መቀመጫውም እንዳልኳችሁ ለየት ያለ ነው። Even የጎማው ቸርኬ ራሱ ይበራል። እንግዲህ this is amazing። ከኋላ ያለው trunk እንደ ሌሎች መኪኖች ወደ ላይ የሚከፈት ሳይሆን እንደ መሳቢያ ወደፊት ስባችሁ የምታወጡት ነው። ይህ መኪና concept ቢሆንም፣ prototype ቢሆንም፣ ኢንጂነሮቹ እንደገለጹ ከሆነ ነድተው ነው ያመጡት። የሚነዳ መኪና ነው። ነገር ግን production ላይ ወጥቶ ለተጠቃሚዎች ለሽያጭ የሚውልበት ጊዜ ገና ከ1 ከ3 ዓመት በኋላ እንደሚሆን የተነገረኝ። ስለዚህ ሙሉ በሙሉ የመኪናው specification ምን አይነት አቅም እንዳለው፣ በአንድ ቻርጅ ምን ያህል እንደሚሄድ፣ ስንት ብር እንደሚሸጥ ምንም የተገለጸልን ነገር የለም ማለት ነው። አሁንም እየተዘዋወረን እንግዲህ በዚሁ ኤግዚቢሽን ላይ ስናይ ስማርትፎን ያሉባት አካባቢ ስንሄድ በጣም interesting የሆነ ነገር ስላየሁኝ ለምን ስለዚህ ትንሽ አላጫወታችሁም ብዬ ነው እዚህ ጋር የመጣሁት። ይሄ የ ZTE Axon 7 Max የሚባል አዲስ ስማርትፎን ነው። ብዙ ለየት የሚያደርገው ነገር አለ። ይሄ ስልክ እንደምታዩት በጣም ቆንጆ ነው፣ ቀጭን ነው፣ በጣም ጥሩ size አለው። እና ዋና መጀመሪያ በጣም ለየት ያለውና በጣም እኔንም impress ያደረገኝ ነገር ልንገራችሁና ሌላውን ነገር እነግራችኋለሁ። ይህ ካሜራው የዚህ ስልክ 3D picture ወይም ደግሞ 3D movie ማንሳት ይችላል። እንግዲህ 3D ታውቁታላችሁ። Movie ቤት ሄዳችሁ መነጽር አድርጋችሁ የሶስት 3D object የሚታይበት ሁኔታ የሚፈጥርበት ነገር ነውና ያ ካሜራ ራሱን የቻለ ካሜራ መነጽር ማድረግ አለባችሁ። ይሄ ለየት የሚያደርገው ያን ከማንሳቱን ባሻገር ያለምንም መነጽር አይናችሁን ብቻ በመጠቀም 3D kind of illusion ይሰጣችኋል ማለት ነው። ያ ማለት ምንድን ነው? Naked 3D ብለውታል። ስለዚህ ያለምንም መነጽር አጋዥነት የ 3D object ማየት ትችላላችሁ። ቅድም እዚህ ከሚያስጎበኘን ጋር ፎቶ አንስቼ ራሴን ወይም ደግሞ ሌሎቹን ሳይ ነበር የ 3D object፣ እንዲሁም ደግሞ እዚህ አካባቢ ያለውንም ቪዲዮ ቀርጬ በማይ ጊዜ እንዳለ ያንን 3D በዚህ ላይ ሰጥቶኝ አይቼ ነበረ። Speed ኡም በጣም ቆንጆ ነው። Memory ው እዚህ ስልክ ውስጥ የሚገኘው memory ወደ 4 gigabyte RAM አለው። ይህ በጣም ብዙ በጣም ቆንጆ ቆንጆ የሚባሉ iPhone እና ጋላክሲ ከሚባሉ ስልኮች ያላቸው ብቃት እዚህ ውስጥ አለ ማለት ነው። እንዲሁም ደግሞ የውስጥ storage ኡ 64 gigabyte ነው። በተጨማሪም ደግሞ external storage capacity ያለው፣ በዚህ አማካኝነት እስከ 256 gigabyte ድረስ extend ማድረግ ትችላላችሁ ማለት ነው። የዚህን ስልክ capacity 4G capacity ያለው፣ ስለዚህ latest communication technology በዚሁ ስልክ ላይ አለ። ይሄን ስልክ በጣም ለየት የሚያደርገው ምንድን ነው? ልክ እንደነ ጋላክሲ እንደነ iPhone በጣም ቆንጆ ስልክ ሆኖ ተሰርቶ እያለ ዋጋቸው ግን በጣም ርካሽ ነው። የቻይና ሰራሽ ስልክ ነው፣ ግን one of their best product። እዛ ጋር older model ሲያሳይ ነበረ ልጁ እና አንደኛው 199 ብር የሚሸጥ ስማርትፎን አላቸው፣ በጣም ቆንጆ አይነት። ቀጥሎ ደግሞ አለ የተሻለ ሞዴል ተብሎ 299። ይሄ ገና አዲስ በ2017 የወጣ product ኣቸው ነው። ስለዚህ ዋጋውን ገና አልተናገሩም። ነገር ግን የሌሎቹን ዋጋ ስለነገርኩ የዚህ ዋጋ ስንት ሊሆን እንደሚችል ማሰብ ትችላለህ ያለኝ። ያ ማለት maybe 399 ወይም 499 የሚሸጥ amazing ስልክ ነው ማለት ነው። እንዳልኳችሁ ሌሎቹ እንኳን ስልኮች ላይ የማታገኟቸውን ብቃት በዚህ ስልክ ላይ ታገኛላችሁ። እንዳልኳችሁ የ 3D movie making እና የ 3D picture taking capacity ው ማለት ነው። እንግዲህ በዚህ አማካኝነት ይህ በጣም ግሩም የሆነ ስማርትፎን ስላየሁት quickly ላሳያችሁ ብዬ ነው። ይኸው እንደምታዩት በጣም ግሩም ነው። Alright፣ እንግዲህ አሁን የምንገኘው እዚህ እንደምታዩት ከኋላ የ virtual reality ገና መነጽር አደርጋለሁ። ብዙ ጊዜ አውሮፕላን ውድድር ሲደረግ የሚገለባበጡ አውሮፕላኖች ታውቃላችሁ አይደል? እሱን simulate የሚያደርግ ነው። ስለዚህ አውሮፕላን እያበረርኩ ያንን experience ማድረግ አይጠበቅብኝም። ይሄ ቴክኖሎጂ እዚህ ጋር ይፈቅድልኛል። ስለዚህ የ Samsung Galaxy እንትን VR መነጽር አደርጋለሁኝ። ይሄን ይገለባበጣል። ከኋላ እዛ screen ላይ የምታዩትን አይነት በረራ እንግዲህ ነው እንግዲህ የዚህ experience ማድረገው።
Tell me if it's not tight enough on you. Or are they good?
It's good.
It's good? All right, I'm gonna put the neck one on you now, okay?
All right.
So lean back a little. Perfect. There you go. Does that feel snug?
Yep.
Good. Awesome. So the ride's gonna start in a couple seconds. We're just strapping in a couple other people.
All right.
I'll let you know when it's about to start.
Okay. ያ ሁሉ ነገር ተደርጓል። የ virtual reality መነጽሬንም አድርጌያለሁ። አሁን የሚታየኝ ልክ plane ውስጥ cockpit ኡ ላይ ሆኜ በቃ በአውሮፕላኑን ለማብረር እየተዘጋጀው እንዳለው ነው የሚታየው። በኋላ ላይ ደግሞ ይሄ ወንበሩ ሲገለባበጥ በእርግጥም ደግሞ በአየር ላይ ያን ነገር እያደረግኩ እኔ እያበረርኩኝ አውሮፕላኑ እየተገለባበጠ እንዳለ simulate የሚደረግበት እንግዲህ ቴክኖሎጂ ነው ማለት ነው። ይሄ እንግዲህ ስጫወት እንግዲህ አየዋለሁ እንግዲህ የሚያስጮኸኝም ከሆነ። Well፣ ከሰማይ ላይ skydive ስላደረኩኝ I don't think ይሄ ብዙ የሚረብሽ ወይም የሚያስፈራ አይመስለኝም። እንግዲህ እናየዋለን። Take off ላረግ ነው። Take off አድርጌያለሁ። አሁን መገለባበጥ ነው እንግዲህ። Yeah፣ በጣም ይገርማል። በእርግጥም እያበረርኩ እንዳለው፣ እየተገለባበጥኩ እንዳለው ነው የሚያሳየው። አሁን በውቅያኖስ ላይ ነው እያበረርኩ ያለሁት የሚታየው። ተገልብጬ ወደ ታች ሁሉ ውቅያኖስን አየዋለሁ። ከጎኔ አብረውኝ የሚወዳደሩ አውሮፕላኖች አሉ።
All right.
That's awesome. That's awesome.
Man.
That's awesome.
Welcome back. Let me get your neck for you real quick. All right. Go ahead and take your VR off. How was it, man?
That was awesome.
Was awesome?
Yeah.
I told you it could have been scary if I get less straps.
እንግዲህ ላለፉት በርካታ ሳምንታት ከላስ ቬጋስ ሆኜ እጅግ በጣም በርካታ የሆኑ የፈጠራ ስራዎችን innovation show ሳስቃኛችሁ ቆይቻለሁኝ። እጅግ በጣም በዓለም ላይ አንደኛ የሚባል በ innovation show በጣም በርካታ ከ4,000 በላይ ኩባንያዎች የሚሳተፉበትና ከ100,000 በላይ ምናልባትም product ኦች ለመጀመሪያ ጊዜ የሚተዋወቁበት ፕሮግራም ነው። ነገር ግን ያው እንግዲህ ቬጋስ መጥቼ መቼም ቬጋስን በማታም እንደምትመስል ሳላሳያችሁ መውጣት ነውር ነው እና አንዳንድ interesting የሆኑ fact ኦችን ስለ ላስ ቬጋስ አስቃኛችኋለሁ። ከዛ በኋላ በእንደዛ ነው እንግዲህ እናንተን የምሰናበታችሁ ማለት ነው። ይቺ እንግዲህ የማይመሽላት ወይ ደግሞ የማትጨልም ከተማ በየአመቱ 41 ሚሊዮን ሰዎች ይጎበኟታል። 41 ሚሊዮን ሰዎች በየአመቱ። ከዚህ የጉብኝት፣ ከ gambling፣ ከቱሪዝም፣ ከሆቴል ገቢ እና ከመሳሰሉት በትሪሊየን፣ በቢሊዮን አይደለም ያልኳችሁ፣ በትሪሊየን የሚቆጠር የአሜሪካን ዶላር ገቢ ታገኛለች ማለት ነው። እንዲሁም እንግዲህ አሁን እንደምታዩት በካሜራ እያስቃኘናችሁ ነው። በጣም እጅግ በጣም በሚሊዮን የሚቆጠሩ የአምፖሎችና የ light system ኦች ያሉባት እቺ ከተማ በምድር ላይ ከ space ላይ ስትታይ ማለት ነው በጣም bright የተባለች spot ነች። በምድር ላይ ካሉ ከተሞች ቦታዎች በሙሉ የላስ ቬጋስ ከተማ በ shine በማድረግ በአንደኝነት የምትጠቀስ ነች፣ እንግዲህ ከ space ላይ ስትታይ ማለት ነው። ይቺ የላስ ቬጋስ ከተማ በዓለም ላይ እጅግ በጣም የተራቀቁና በጣም luxurious የቅንጦት የሚባሉ ሆቴሎችን የምታስተናግድ ነች። ከ20 በላይ እጅግ ግዙፍ የሆኑ ሆቴሎች፣ በጣም በርካታ ቢሆኑም ከ20 በላይ የሆኑ በጣም በጣም ትልቅ የሚባሉና የቅንጦት የሚባሉ ሆቴሎችን ታስተናግዳለች። አብዛኛዎቹ እኔ አሁን እዚህ የቆምኩባቸው ቦታዎች ናቸው ያሉት። በሙሉ ከግራ ከቀኝ በመደዳ ላይ ተደርድረው ይገኛሉ። እነዚህ በጣም sophisticated የሆኑ ሆቴሎች። ነገር ግን ከዚህ ጋር interesting fact ልንገራችሁ። ይሄ በጣም የቅንጦትና እጅግ በጣም በትሪሊየን ዶላር የሚቆጠር ገንዘብ የሚፈስባት ይቺ shiny የሆነች ምርጥ ከተማ ከስሯ ደግሞ interesting ነገር አለ። Underground city ተብሎ ይጠራል። Homeless ኦች እና በሺዎች የሚቆጠሩ ደግሞ የኑሮ ችግር ውስጥ ያሉ ሰዎች የሚኖሩበት underground አለ። Underground ኡ ተሰርቶላቸው እንዲኖሩበት ሳይሆን የዚች የከተማዋ ፍሳሽ፣ የዚህ ሁሉ ቅንጦት፣ የዚህ ሁሉ በጣም በርካታ ነገሮች የሚፈስበት የ tunnel እና የ sewage አሰራር ያለበት tunnel አለ፣ underground አለ። የከተማው ባቡር የሚንቀሳቀስበት ስራ ሁሉ ያለበት እዛ ውስጥ እንግዲህ እዛ ሸለቆ ውስጥ ሰዎች አልጋቸውን ከተው፣ የቤት እቃቸውን አስተካክለው፣ አምፖል ከተው እዛ ውስጥ የሚኖሩ በጣም በርካታ ሺህ የሚቆጠሩ እንግዲህ homeless ሰዎች ደግሞ በዚችው በጣም ይሄ እጅግ በጣም የቅንጦት ከተማ በሚባልበት ስር በመሬቱ ስር ደግሞ እንደዛ አይነት ኑሮ የሚገፉም ደግሞ ሰዎችን ታስተናግዳለች ላስ ቬጋስ ከተማ። ይሄ እንግዲህ በበረሃ ላይ የተሰራ ከተማ በ1905 ነው የተቋቋመችው ላስ ቬጋስ። ከዛ በፊት የበረሃ ነው። ይሄ ኔቫዳ የሚባለው ግዛት በበረሃማነቱ የሚታወቅ የአሜሪካን ግዛት ነው። እንግዲህ በዚህ ግዛት ውስጥ ነው ላስ ቬጋስ ከተማ የተቋቋመችው። እንግዲህ 100 ዓመትና ከዛ ትንሽ አለፍ ብሎ እድሜ ያላት ከተማ ነች። ነገር ግን ከተማይቱ በጣም እንደዚህ ማበብና በጣም ማየልና በጣም መሰልጠንና መራቀቅ የጀመረችው በተለይ የሁቨር ዳም ታሪካዊ የሆነ ግድብ ነው፣ ታውቁታላችሁ። በ1931 ዓ.ም. ከተገነባ በኋላ ነው። ሁቨር ዳም ከላስ ቬጋስ ከተማ አንድ ሰዓት ራቅ ብሎ የሚገኝ ነው። እጅግ በጣም ገና የ dam የድልድይ ቴክኖሎጂ በሌለበት ወቅት ላይ በጣም በጣም ግዙፍ የሆነና ብዙ ሰዎችን ሕይወት የሚያጠፋ ነገር ግን የአሜሪካንን የ hydro electric power ደግሞ capacity ያሳየ ቴክኖሎጂ የታየበት ግድብ ነው። ያ ከተገነባ በኋላ ቬጋስ እንግዲህ እንደምታዩት በሚሊዮኖች በሚቆጠሩ አምፖሎች ማጌጥና ማብረቅረቅ የጀመረችው የዛን ጊዜ ነው ማለት ነው። የዛኑ አካባቢ በ1940ዎቹ ደግሞ እንግዲህ ይሄ Strip ይባላል አሁን ያለሁበት ቦታ በቃ አንድ ረዥም መንገድ ሆኖ ከግራ ከቀኝ ከየመደዳው ሆቴሎችና በጣም ብዙ fashion shop ኦችና የተለያዩ የመገበያያ ሞሎች ያሉበት በጣም የተራቀቀ መንገድ ነው። ይሄ እንግዲህ የተገነባው ደግሞ ከ1940ዎቹ ጀምሮ ነው። አንድ interesting fact ልንገራችሁ። ቬጋስ በማፊያዎች የተቋቋመች ከተማ ነች። Gambling፣ የሴተኛ አዳሪነት እና የመጠጥና የ drug dealing በቃ በጣም የተንሰራፋበት ነው። ቁማር መጫወትና እንዳልኳችሁ የሴተኛ አዳሪነቱ መተዳደር ህጋዊ ነው እዚህ ከተማ ውስጥ። ከዛ በተጨማሪ ደግሞ የ drug ኡና የመሳሰሉት ወንጀሎች የሚከናወኑበትም ከተማ ነው። በዚህ ገንዘብ ከዚህ ጋር በተያያዘ ስራ ውስጥ በተሰማሩ ማፊያዎች ነው እንግዲህ በጣም በጣም እያበበች የመጣችው ቬጋስ። ይሄ አንድ interesting fact ነው ስለ ላስ ቬጋስ።
Viva Las Vegas. How I wish that there were more than 24 hours.
እንግዲህ ተመልካቾቻችን፣ ከማትመሸዋ እና ሁልጊዜ እንደዚህ ከምታብረቀርቀዋ ከላስ ቬጋስ ሆኜ ነገር ግን ዋና የመጣሁበት ዓላማ የነበረው አዳዲስ ፈጠራዎችን የሚታይበትን ትዕይንት ወደ እናንተ ለማምጣት ነበረ። CES ይባላል፣ Consumer Electronic Show። ከዚህ ሆኜ እንግዲህ በተከታታይ ሳምንታት ያቀረብኩላችሁ ፕሮግራም እዚህ ላይ ይገባደዳል። እንደወደዳችሁት፣ አንዳንድ ተጨባጭ ነገር እንዳገኛችሁ፣ እንደተማራችሁበት፣ እንደተገረማችሁበት ተስፋ አደርጋለሁኝ። በሚቀጥለው ደግሞ ሳምንት በሌላ ፕሮግራም ነው ጠብቃችሁ እንዳያመልጣችሁ። በዛ እንገናኛለን። እስከዛው አስተያየቶች ካሏችሁ እንድጽፉልኝ፣ በተለይ ስለ ቬጋሱ show አስተያየት ካላችሁ ብትጽፉልኝ ይደርሰኛል። እሱን ለማስተናገድ እሞክራለሁኝ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ከላስ ቬጋስ ከተማ ሰለሞን ሙሉጌታ ካሳ ነኝ። ቸር ሰንብቱ።